አጓጊ ድራማ ነው። እስከ መጨረሻው ድረስ ተከታተሉ። ማርቆስ እንግዲህ ቁጭ ብሎ እያንጎራጎረ እንግዲህ እርግብ ትመጣና አንተ ስትለው ማርቆስም እርግብዬ እንዴት አደርሽ ሲላት የእናቴ አባት አምላክ አያሳድረና ምን ልትሰራ ነው እዚህ የመጣኸው ትለዋለች። ማርቆስም ምን ነው ምን ሆነሻን ሲላት እንግዲህ እርግብም ከእንግዲህ በኋላ ከመንገዴ እንዳላይህ እባክህ ዘወር በልልኝ ትለዋለች። ማርቆስም ግን እኮ እኔ ፈልጌሽ አይደለም የመጣሁት፣ አንቺ እኮ ነሽ ራስሽ ላግኝህ ያልሽኝው። ትሰማኛለህ ማርቆስ፣ ከእንግዲህ በኋላ ከመንገዴ ላይ እንዳይህም አልፈልግም፣ ወደ መጣህበት ሀገር ተመልሰህ ሂድ ትለዋለች። ማርቆስም በእርግብ ሁኔታ ይናደድና ምን ሆነሻን ሲላት እርግብም በአንተ ምክንያት እኔ ህይወቴ እየተበጠበጠ ነው ትለዋለች። እሱማ እኮ የታወቀ ነው ሲላት እርግብ እሱ ደግሞ ምን ማለት ነው ብላ ትጠይቀዋል። አንደኛ ነገር የያሹ ህይወት የሰው ህይወት ስለሆነ መበጥበጥ እኮ አይቀርም ብሎ እንግዲህ ልኳን ይነግራታል። ከዛ እርግብ በጩኸት ማሪቆስ ስትለው ማሪቆስም አትጩህብኝ ባክሽ እየተቆጣኸኝ መሆኑ ነው ብላ ስትጠይቀው ማሪቆስም አዎ ግጥም አድርጌ ነው የምቆጣ ሲላት እርግብም እንግዲህ አንተ ማን ስለሆንክ ነው እኔን የምትቆጣኝ ብላ ትጠይቀዋለች። እሺ አንቺ ማንሽ ከኔ ላይ የመጮህ መብት የሰጠሽ ሲላት እርግብም ነገርኩህ እኔን ባትፈታተነኝ ይሻልሃን ትለዋለች። ማርቆስም እንግዲህ እንደዚህ ስላልሽኝ እኔ እምፈራሽ መስሎሽ ነው ሲላት እርግብም አዎ ብትፈራኝ ይሻልሃን ትለዋለች። እርግብ እንግዲህ አሁን እንግዲህ እርግብ ተምቹ ከአሜሪካ የመጣ ስለመሰላት እንግዲህ ከተምቹ ጋር እንግዲህ ትንሽ ፎንቃ ቢጤ ይዟታል። እርግብ እንግዲህ አንድና አንድ እንግዲህ እንደ አክስቷ እንግዲህ ገንዘብ ትወዳለች። ተምቹ አሜሪካ ስለመጣ እንግዲህ አብሬ ወደ አሜሪካ እሄዳለሁ ብላ ነው ያሰበችው። አይ እርግብ ሊበላ። ማሪቆስም እኔ እኮ ህይወትሽ የተበጠበጠበትን ምክንያት እየነገርኩሽ ነው ሲላት፣ እርግብም ማሪቆስ እያስፈራራኸኝ ነው ስትለው ሲላት አይ ይሄ የመጀመሪያችን ነው ይላታል። ምናልባት እንኳን አሁን ህይወትሽ ይኸው ቢረጋጋ እኔም በሆነ ምክንያት ህይወትሽ የውሸት እንደሆነ እኔ በጣብጠዋለሁ ሲላት እንግዲህ እርግብ እንግዲህ በንዴት አንተ ማን ስለሆንክ ነው የኔን ህይወት የምትበጠብጠው ትለዋለች። ያ የሚፈራሽ ማሪቆስ መስሎሽ ከሆነ ተሳስተሻን ሲላት እርግብ እንግዲህ እጇን አንስታ ልትመታው ስትል ማሪቆስ አዛ እጇን ያዝ ያደርጋታል። ከዚህ በፊት ድክመትሽን እንድትጠብቂ ነግሬሽ ነበረ። ከእንግዲህ በኋላ ግን እንድትፈታተኝኝ አልፈልግም ይላል። ማርቆስ እንግዲህ እባክሽ የራስሽ ጉዳይ ብሎ ገፍትሯት ጥሏት ይሄዳል። እርግብ እንግዲህ በአንድ በኩል እንግዲህ ይሄ ማሪቆስ የሚባል በአንድ በኩል ወይዘሮ ባዩሽ እንግዲህ እንደምንም ብለሽ እዚህ እኮ ሱቅ ዘላለም ልትቀመጪ አይደለም ምን ያመጣውሽ፣ ስለዚህ ወደ ሰባት ቤት ስላላት አንዱን ቤት በአንቺ ስም ታዞር ብላታለች። በዚህ ሀሳብ ደግሞ እርግብ ተስማምታ ወይዘሮ ሜላትም እንግዲህ እሺ ብላታለች። ከዛ በኋላ እንግዲህ ቤቱ በእርግብ ስም ከዞረ ወይዘሮ ባዩሽ እንግዲህ ያን ቤት ለራሷ ልታደርገው ነው የምፈልግ። እርግብም በወይዘሮ ባዩሽ በሁኔታዋ ተናዳለች። እኔ አክስቴ የምፈልገኝ ለገንዘብ ብቻ ነው፣ ምክንያቱም እኔ ከዚህ ልማር እየሰራው ብላት እምቢ ብላ አይደለ ወደ ሀገር የላከችኝው፣ አሁን ወደዚህ ያመጣችኝው እንግዲህ ገንዘብ ለገንዘብ ስለፈለገች ነው። እንደውም ሰዎቹ እግዚአብሔር ይስጣቸው በጣም መልካም ሰዎች ናቸው ትላለች። ምላሴና እንግዲህ ሰላምዬ እንግዲህ ከአስ ይችማናት ከእርግብ class ገብተው እንግዲህ ሰላም በጣም ፈርታለች። እማዬ እንዳትደርስብን ስትል እንግዲህ ምላሴም ሰላምዬ ተረጋግተሽ ከፈራሽ ሂጂ ከዶላቡ ውስጥ በደንብ ፈልጊ፣ እኔ ደግሞ ሻንጣዋን እፈትሻለሁ ይላል። ሰላምም እረ ምንም የለም ምላሴ ስትለው ምላሴም እንግዲህ በደንብ ፈልጊ ይላል። ከእርግብ ሻንጣ እንግዲህ ሲፈትሽ የሀና የልጅነት ፎቶዋን ብቻ ነው ያገኘው። ምላሴም በቃ አስተካክለን እንውጣ ሰላምዬ እያላት እንግዲህ ወይዘሮ ሜላት በየት መጣይ ሳትባል በሩን ከፍታ ትገባለች።
ምን እያደረጋችሁ ነው ብላ ስትጠይቃቸው ሰላምና ሀና ሰላምና ምላሴ እማዬ ምንም እያደረግን እኮ አይደለም ብለው ይነግሯል። ዝም ብለን ነው እማዬ ትላለች ሰላም። ወይዘሮ ሜላትም ዝም ብለን ነው ማለት ምን ማለት ነው? የልጅቷን ልብስ እኮ አውጥታችሁ ዝርግፍግፍ አድርጋችኋል። ምን እያደረጋችሁ ነው ብላ ትጠይቃለች። አይደለም እኮ እማዬ ይላታል ምላሴም። ሰላምም እስኪ ቆይ ተረጋጊ እማዬ ብለው ይነግሯል። ሜሉም እንግዲህ ያልገባን ነገር ስላለ እነሱን አታዳምጥም። ምክንያቱም የወይዘሮ ባዩሽን ወሬ ስለምትሰማ፣ ቆይ ግን ይቺ ልጅ ምን አድርጊ ነው የምትሏት? የት ትሄድላችሁ? ስለዚህ በምርመራ እኮ ተረጋግጧል። ለምንድን ነው እንደዚህ የምታደርጓት? ትላቸዋለች። ምናሴም እማዬ ነገር እኮ እንደምታስቢው አይደለም ብለው ሲነግሯት ወይዘሮ ሜላት እናንተ ልጆች ግን ቆይ ምን ባደርጋችሁ ነው የሚሻለው? አሁን ቶሎ ይህን ክፍል ለቃችሁ ውጡ ብላ እንግዲህ ሰላምና ምላሴን ከክላሳቸው ታባራቸዋል። ወይዘሮ ሜላት እንግዲህ ተፈጥሯም ይሆን ምን ይሆን አናቅም። እንግዲህ አቶ መስፍኔም ሆነ ልጆቿም ሲያወሯት ወይም ሀናም ስታወራት ተረጋግታ የማውራት ባህሪ የለባትም። እንደውም ትጮህና ውጡልኝ ነው የምትላቸው። ወይዘሮ ሜላትም እነዚህ ልጆች ግን ምን ባደርጋቸው ነው የሚሻለው? ከምርመራ ወዳ ምን አይነት ማስረጃ ላቅርብላቸው ብላ እንግዲህ ትቆጣለች። ማርቆስና እንግዲህ አሲር እንግዲህ አብረው ቁጭ ብለው ያወራል። ተምቹም እንግዲህ ማለቴ አሴርም ማሪቆስን አማርኛ አትችልም እንዴ ሲለው፣ ማሪቆስም አማርኛማ እማትችለው እኮ አንተ ነህ ይለው። እኔማ አማርኛ ስለማውቅ ነው መጣህ እንዴ ብዬ ጠየኩ ሲለው፣ ማሪቆስም ታውቀኛለህ ማለት ሲለው፣ አሴርም እንግዲህ አዎ በደንብ ነው የማውቅህ ይለው። ማሪቆስም እንግዲህ አንተ ባለፈው ፎቶ ያነሳህ ልጅ አይደለ ብሎ ይጠይቀዋል። አሴርም አዎ ነኝ ሲል እንግዲህ ማሪቆስም እና መጣህ እንዴ ብለህ የጠየከኝው ለምንድን ነው ይለዋል። ፎቶውን አሳልፌ ልሰጥ ስለፈለግኩ ነው ሲለው፣ ማሪቆስም እንግዲህ እየቀለድክብኝ ነው ሲለው፣ አሴርም እባክህ የሆነ ነገር አብረን ተረጋግተን ቁጭ ብለን እንድናወራ ፈልጌ ነው ይለዋል። ማሪቆስም እንግዲህ አሴርን በጩኸት እንግዲህ ምን አባህ ነው የምታዋራ ሲለው፣ አሴርም እንግዲህ ሰውዬ ተረጋጋ እንጂ ምን እየሆንክ ነው ይለዋል። አሴርም የሆነ ስራ ልሰጥህ ነው ሲለው፣ ማሪቆስን ምን አይነት ስራ ሲለው፣ ይኸውልህ ለአንተ ምርጥ ስራ ስለምሰጥህ ተረጋግተህ አዳምጠኝ ይለው። ክፍያውን በጣም ቆንጆ ነው ሲለው እንግዲህ ማሪቆስም ቆይ አንተ ማነህ ይላሉ። እንግዲህ አሴርም ሆነ ተምቹ ይህን ነገር የሚያደርጉት እንግዲህ የሀና እውነት እንዲወጣ ፈልገው ነው። ምክንያቱም እርግብና ማሪቆስ እንግዲህ ስለሚተዋወቁ ስለ እርግብ አስተዳደግ፣ ስለ እርግብ ቤተሰቦች እንግዲህ ማሪቆስ እንዲነግራቸው ፈልገው ነው። አሴርም ጆሮ ባላለው ሲለው ተምቹም ይሄ ማሪቆስም እባክህ ወደዛ እኔ ስምህ ምን ያደርግልኛል ይላል። የት ነው የምታውቀኝ ብሎ ሲጠይቀው አሴርም አይ ማወቅ እንኳ አላውቅም፣ ግን ለስራው ሀሪፍ ትመስለኛለህ ይለዋል። እዛ ማሪቆስ እንግዲህ በንዴት እንግዲህ የአሴርን እንግዲህ አንገት ያንቅና ትሰማኛለህ፣ ከእንግዲህ በኋላ በመንገዴ እንዳይህ አልፈልግም ብሎት እንግዲህ በቁጣ ጥሎት ይሄ እንግዲህ የተምቹ ፎንቃ እንግዲህ እርግብ እንግዲህ በጣም ሀሪፍ ምሳ ነበር ብላ ስትጠይቀው ተምቹም እና ወደድሽው ሲላት እርግብም አዎ ወድጄዋለሁ ትለዋለች። እርግብ እንግዲህ ተምቹን የተጠጋችው አንድና አንድ እንግዲህ ከአሜሪካ ነው የመጣው ሲላት እንግዲህ አብራ አሜሪካ ለመሄድ ፈልጋ ነው። ያ ማለት እንግዲህ ተምቹ የሚያወራት እውነት መስሏት እንግዲህ ወደ አሜሪካ ለመሄድ ፈልጋ ነው። ምክንያቱም እንግዲህ እርግብ ካክስቷ ከወይዘሮ ባዩሽ ጭቅጭቅ መራቅም ስለምፈልግ ነው። ምርጫህ ተሳክቶልሃል ስትለው እርግብ እውነትሽን ነው ሲላት፣ አዎ እኔ ለነገሩ ለምግብ ላይ ምርጫ ብዙም አይደለሁም፣ ግን አንተ ተሳክቶልሃል ስትለው ተምቹም እሺ በቃ እንኳን ተሳካልኝ በጣም አመሰግናለሁ ይላታል። ተምቹም አሁን ግን አስማት ልሰራ ነው አይንሽን ጨፍኝ ሲላት፣ እርግብም ትደነግጥና የምን አስማት ነው ትለዋለች። ተምቹም አይ ያልኩሽን ብቻ ዝም ብለሽ አይንሽን ጨፍኝ ይላታል። እርግብም አይ አልጨፍንም አይኔን ስትለው ተምቹም አንቺ ደግሞ ፋራ ነሽ እንዴ እድሜ ልክሽን እኮ አይንሽን አትሸፍኝውም ይላታል። እርግብም እሺ አይኔን ከጨፈንኩ ታዲያ አስማቱን እንዴት ነው የማየው ብላ ትጠይቀዋል።
ከዛ በኋላ እንግዲህ ተምቹ እንግዲህ አበባ ይዞ ስለነበረ አሁን ዓይንሽን መግለጥ ትችያለሽ ሲላት፣ እርግብ እንግዲህ አይኗን ስትገልጥ አበባ ስታይ በጣም ደስ ይላትና እውነትም አስማት ትለዋለች። እንግዲህ ድንብላል እያንጎራጎረች እንግዲህ ሰላም ትመጣለች። ሰላም ስትመጣ እንግዲህ ድንብላል ከተቀመጠችበት ትነሳና አንገቷን ያዝ ታረጋለች። ሰላምም እንዴ ምን ሆነሽ ነው ድንብላል? በባለፈው ነገር በጣም ይቅርታ ስለተናደርኩ ነው። በእርግጥ አንቺ ያን ነገር እንደማታደርጊው እርግጠኛ ነኝ። በጊዜው ግን ስለተናደርኩ ነው። እባክሽ ይቅርታ አድርጊልኝ ስትላት ድንብላልም እሺ ትላለች። ሰላምም እንዴ እሺ ብቻ ነው እንደሚባለው? እሺ ይቅርታ አድርጌልሻለሁ ነው የሚባለው ስትላት እሺ በቃ ይቅርታ አድርጌልሻለሁ ትላታለች። ከዛ በኋላ ሁለቱ ተቃቅፈው እንግዲህ ይቅርታ ይጠያየቃሉ። ሰላምዬም እንግዲህ በቃ እኔ በጣም ነው የምወድሽ፣ በባለፈው ግን በጣም ይቅርታ እና አሁን እስኪ አንጎራጉሪልኝ ትላታለች። ከዛ በኋላ እንግዲህ ድንብላል ለሰላም አንጎራጎረችላትና ሰላምም እንግዲህ ከድንብላል ጋር እንግዲህ ስለተታረቀኝ በጣም ደስ ብሏታል። ሌላው እንግዲህ ወይዘሮ ሜላት እንግዲህ ምላሴን እንግዲህ ነው እኔ አንተን እኮ አምኜህ ነበረ፣ ለምን እንደዛ ታደርጋለህ ብላ ትጠይቀዋል። ምላሴም ቆይ እማዬ እኛ ምን እኛ እኮ ሀሴትን መሆኗን ለማወቅ ነው ለማረጋገጥ ነው እንደዛ የምናደርገው ይላል። ወይዘሮ ሜላትም እሱማ በምርመራ ተረጋገጠ፣ ከዚህ በኋላ ምን ልታደርጉ ነው ብሎ ሲጠይቃት ምላሴም እሺ ሀናስ ብሎ ይጠይቃታል። ሀና ደግሞ ምን ሆነች? እሷ ተሳስታ ነበር፣ በቃ ተሳስታ ነው እሷ ልጅ ነኝ ብላ የመጣችው። ስለዚህ አሁን ትክክለኛ እህትህ እርግብ ብቻ ናት ትለዋለች። ምላሴ እንግዲህ በፍጹም ሀና እንደዚህ አታደርግም፣ ሀና ውሸታም ልጅ አይደለም ብሏል ይላል። እንግዲህ ለሀና እንግዲህ እየተከራከሩላት ያለው እንግዲህ ሰላም እና ምላሴ እንዲሁም ደግሞ አቶ መስፍንና የወይዘሮ ሜላት እናት ናቸው። እንግዲህ ሀና ትክክለኛ ሰላም ሀና ትክክለኛ ልጃቸው እንደሆነች የሚያውቁት ነገር ግን ወይዘሮ ሜላት እንግዲህ ይህን ልትረዳም አልቻለችም። ሁሉን ነገር እንግዲህ የምታማክረው ጓደኛ አለይ ብላ እንግዲህ ለወይዘሮ ባዩሽ ነው የምታማክራት። ወይዘሮ ባዩሽ ደግሞ የወይዘሮ ሜላትን ውድቀትን ነው የምትፈልገውና ያልሆነ ነገር ነው የምትመክራት። እንደውም ሀናን ከዚህ ቤት ለምንድን ነው የምትመጪው? ወይዘሮ ሜላት እስከምገልሽ ድረስ ነው እንደ ብላን ነበር በባለፈው ክፍል። ሀና ደግሞ አንቺ ጓደኛዋ ነሽ፣ ግን ከጓደኛ እኮ ይሄን ያህል ይሄ አይጠበቅም ብላት ሀና ተቆጥታን ነበር። ወይዘሮ ባዩሽ ከወይዘሮ ሜላት የምትፈልገው አንድና አንድ እንግዲህ ገንዘብና ገንዘብ ብቻ ነው። ወይዘሮ ማይቼ ግን ይህን ነገር ልትረዳም አልቻለችም። ስለዚህ እሷም ከዚህ ተሰቅቃ ከምትኖር አንዱን ቤት በስሟ አደርግላታለው ሲል ምላሴም አይ እማዬ እሷን እንድንተዋት ከፈለገኝ የሆነ ማረጋገጫ ትስጠን ይላታል። ምላሴም በጣም ይቅርታ እማዬ፣ ነገር ግን በዚች ልጅ ምክንያት አንቺና እኔ ልንግባባ አንችልም ብሏት እንግዲህ እናቱን ጥሏት ይሄዳል። ወይዘሮ ሜላት እንግዲህ ወይኔ ሰላም የስራሽን ይስጥሽ ትላታለች። እሱ ነበር ከጎኔ የነበረው አሁንም እሱን ቀየርሽብኝ ትላለች። እንግዲህ ወይዘሮ ሜላት እንግዲህ በፊት ሀና ሀና ነበር የሆነ ነገር ሲሆን ሀና፣ አሁን ደግሞ እንግዲህ ወደ ሰላም ዞራባታለች። ሰላምና ሀና እንግዲህ ይገናኛሉ። ሰላምም ሀናዬ በሰላም ነው ስትላት እንግዲህ ሀና ምኑ ትላታለች። እንግዲህ ሀና እንግዲህ ከሰላምና ከምላሴ የራቀችው ወይዘሮ ሜላት እንግዲህ ከልጆቼ ራቂ ስላለቻት ነው እንግዲህ ከነሱ ልትርቅ የፈለገች። እዛ ሰላምም ታውቆሻን ጥለሽኝ እኮ ልትሄጂ ነበር ስትላት፣ ሀናም ልጆች እኮ ልጆቹ ጋር እያወራች ስለነበረው ለዛ ነው እኔ ጥዬሽ ልሄድ የፈለግኩት እና ደግሞ አባቴ ብቻውን ነው ከቤት ትላት። ሰላምም እንግዲህ ሀናዬ ውሸት ባንቺ አያምርም አትዋሽ ስትላት፣ ሀናም ሰላምዬ እኮ እኔ አልዋሸሁም ትላታለች። እሺ በቃ ሂጂ በቃ እኔ ከዚህ ብቻዬን እቀመጣለሁ ስትላት፣ ሀናም ምን ሆነሽ ነው ሰላምዬ ስትላት፣ በባለፈው እኮ እትዬ በተናገሩኝ ነገር ነው ትላታለች። እሷ ደግሞ ይችን ሴትዮ ገላሻለች እንዴ የምትፈሪያት ስላት፣ እንዴ መቼ ገደለችኝ ብገለኝማ አልነሳም ነበር ትላታለች።
ሌላው እንግዲህ የተምቹ አጎትና አሴር ቁጭ ብለው እንግዲህ ስለዚህ እርግብ አክስቴ የምትላት ሴትዮ የአባቷ እህት ናት ብሎ ይነግረዋል። ከዛ እንዴ ልጆቹ ሁሉ እኮ አክስቴ ነው የሚሏት ሲለው አይ ተምቹ አይደለም ይቺ አክስቴ የምትላት የአባቷ ትልቅ እህት እንደሆነች ነግራኛለች። እንደውም የአባቷን የቤተሰቦቿን ስም ነግራኝ ነበር ብሎ ሲነግረው እሺ የቤተሰቦቿ ስም ማን ነው ሲለው አይ ጠፍቶብኛል ሲል ከዛ የተምቹ አጎት ይናደዳል። ከዛ ሲርም አይ አልዋሸችም ልጅቷ፣ ስለዚህ ይቺ ሴትዮ አክስቷ ናት፣ ቤተሰቦቿ ሌላ ናቸው ብሎ ይነግረዋል። አሲር እንግዲህ ማለት ምላሴ እንግዲህ ይችን ድንብላልን እንግዲህ ባለፈው ከኔ class ማን ነው ገብቶ የነበረው እባክሽ ንገሪኝ ሲላል ድንብላልም ትቆጣና ባለፈውም አባዬ ባለፈውም ጋሼ ጠይቀው ነበረ፣ ይህ ነገር ምንድን ነው? እኔ የማውቀውም ነገር የለም። ከዚህ እኮ ስራ ልሰራ ነው እንጂ የመጣሁት የወጣ የሚወጣውና የሚገባውን ሰው እኮ ላይ አይደለም የመጣሁት ትለዋለች። እልቅም ሳትበላ እንደሆነ ስትለው እሺ በቃ ይላታል። እንግዲህ ሰላም እንግዲህ ከተኙ በኋላ እንግዲህ የእርግብን ስልክ ለማየት ስትፈልግ እንግዲህ የእርግብ ስልክ እንግዲህ በኮድ ስለተቆለፈ መክፈት አልቻለችም። እርግብ ትነሳና ስልኬ ምን እያረግሽ ነው ስትላት፣ ሰላም ትደነግጥና የምን ስልክ ነው ስትል ስልኬ እኮ ከእጅሽ ላይ ነው ስትላት፣ እባክሽ የራስሽ ጉዳይ ብላ ጥላት ትተኛለች። እርግብ እንግዲህ አውቃ ወይዘሮ ሜላት እንድትሰማ ስለምትፈልግ ትጮኻለች። ወደ ወይዘሮ ሜላት ትመጣና ምን እየሆናችሁ ነው በዚህ ደረቅ ሌሊት ትላቸው። እርግብ እማዬ ረበሽ ናችሁ እንዴ ስትል ከዛ በኋላ ምን ሆናችሁ ነው የምትጮኸው ግን አንቺ ሰላም ምን ሆነሽ ነው ስትላት፣ ሰላምም እንግዲህ ይቺ ልጅሽ ናታ በደረቅ ሌሊት የምትጮኸው ግዴታ ካላናገርሽ ብላ ትላታት። ወይዘሮ ሜላት ምን ሆነሽ ነው ሀሴትዬ ስትላት፣ አይ እኔ እኮ ልረብሽ ፈልጌ ሳይሆን ከእንቅልፌ ስነሳ ስልኬን እጇ ጋር አገኘው፣ ስለዚህ ስልኬ ምን ሊያደርግልሽ ነው ብዬ ነው የጠየኳት ትላታለች። ወይዘሮ ሜላትም ሰላምዬ ስልኳ ጋር ምን ልትሰሪ ነው ስትላት እንግዲህ ሰላምን በቁጣ የራሳቸው ጉዳይ እኔ ልተኛ ነው ብላ ትተኛለች። ወይዘሮ ሜላትም ሀሴትዬ በቃ ተኚ ጠዋት እንነጋገራለን ብላ ጥላቸው ትሄዳለች። እርግብ እንግዲህ ሱቋን ትታ እንግዲህ የምትውለው እንግዲህ ከተምቹ ጋር ነው። ስለዚህ ከተምቹ ጋር ደግሞ ማሪቆስ ሳያት እንግዲህ በጣም ይናደዳል። ስለዚህ ይችሊ ምን እያረገች ነው? እዚህ በኋላ እንግዲህ እኔ ሚስጥሯን ሁሉ እናገራለሁ እያለ እንግዲህ ይሄ ማሪቆስ እንግዲህ ከእርግብ ጋር ይዝትባታል። ወይዘሮ ሜላት እንግዲህ ለሀና ትደውልና ምን ሆነሽ ነው የጠፋሽው? ለምን አትመጭ? አንዳንድ ቀን እኮ መምጣት አለብሽ ስትላት፣ ሀናም እንግዲህ እሺ ትዬ ብላ በደስታ ትደሰታለች። እንግዲህ ሌላዋ እንግዲህ ድንብላና ድንብላን እንግዲህ ወይዘሮ ባዩሽ ያደረገችውን ለምን እኔ አልናገርም? ለምን እኔ ብቻዬን ከዚህ እብሰለስላለሁ? ባይሆን ለትዬ ልንገራትና እትዬ የተረጋጋች ስለሆነ ትረዳኛለች። ስለዚህ ሚስጥሩን መናገር አለብኝ ብላ ወደ ወይዘሮ ሜላት ስትሄድ ወይዘሮ ሜላትም አይ ምን ሆነሽ ነው ስትላት እማወራሽ ነገር ነበረኝ ስራ እኮ ይዣለሁ፣ አይ ብዙም ሰዓት አልፈጅብሽም ስትላት ባለፈው ያቺ ጓደኛሽ ማን ነው የምትባለው ስትል ባዩሽ ስላ አዎ ባዩሽ ብላ እንግዲህ ወደ መኝታ class ስገባ ስትል እንግዲህ ወዲያው እንግዲህ ሰላም ስትመጣ ወሬውን ታቋርጠዋለች። በቃ ትዬ ሌላ ጊዜ እናወራለን ትላለች። ከዛ ሰላም እንግዲህ ትደሰትና እኔ ዛሬ ቡናውን እኔ ነኝ የማፈለው ድንብላልዬ አቀራርቢልኝና እኔ ቡናውን አፈላለሁ ትላለች። ወይዘሮ ሜላትም የጉድ እኮ ነው በጣም እኮ ነው የምትወደሽ ስትላት፣ አዎ የዋህ ናት ልክ እንደ ሀና ናት ጥሩ ልጅ ናት ትላታለች። ስለነበረን ቆይታ በጣም አመሰግናለሁ። በቀጣይ ክፍል እስከምንገናኝ ቸርን ሰንብት። አገራችንንም ኢትዮጵያ ሰላም ያደርግልን፣ እኛም በያለንበት ይጠብቀን። Like፣ subscribe አድርጉ እንዳትረሱ። Bye bye።